አይገርም፣ ጾም እኮ ተፈቷል።
አውቃለሁ።
እና ምን ልናደርግ ነው?
ያው እንግዲህ ሌላ ጾም እንይዛለና ምን ማድረግ ይቻላል?
ምን እየቀለድክብኝ ነው?
አይ ምኑን እቀልዳለሁ? ቀልደኛውስ ተስፋዬ ካሳ ነበር ነፍሱን ይማረውና። እኔ ምኑን እቀልዳለሁ? ኪሴ ባዶ ነው። ሰማይ ምድሩ ተደፍቶብኝ አሁን ብቀልድስ ያምርብኛል?
እንዴ? እሺ ሌላው ይቅር፣ ቆይ እንዴት አንድ በግ መግዣ ታጣለህ?
ዋናውን ጠርተሽው ሌላው ቢቀር ምናምን ትያለሽ። ትንሽ አታፍሪ ፋንቱዬ? 1 ኪሎ ስጋ መግዣ ካገኘን እኮ ትልቅ ነገር ነው። ውይ ጉድ!
እና ምን በዓልን በሽሮ ልናሳልፍ ነው?
እንዲህ ያለ ኑሮ በፋሲካ ሽሮ አለ ከያኔው። ወይኔ
ቆይ አሁን ቁጭ ብሎ ኮሜዲያን እና ከያኒ ከመቁጠር ወጣ ብሎ የሆነ የሆነ ነገር መፈለጉ አይሻልም?
የኔዎች ገንዘቡን ከየት አምጥቼ እንደምከፍል ባላቅም ብድር ፍለጋ አዲስ አበባን ያልገባውበት ቦታ የለም፣ ያልገባውበት ቦታ የለም። ያው ተረቱ የሚለው እያለ ካልሆነ አይደል
እንዴ? ተካ ይህንን ተረትህን ተውልኝ። ያማል እንዴ?
ውይ ውድ፣ ይሄ ተረት አይደለም ዘፈን ነው። ወይኔ ተካ ለስንቱ እንዳልተረፍኩ ዛሬ ኪሴ ባዶ ሲሆን ሁሉም ፊቱን ያዙርብኝ።
ይልቅ እዚህ ቁጭ ብለህ ከምታጉረመርም ሂድና ለምን አጎትህን አትጠይቀውም? የእውነት በዓል ነው፣ ምንም አይጨክንብህም፣ ይሰጥሃል።
ምንድን ነው የምታወሪው ፋንቱ? የአጎቴን ባህሪ እንደማያውቅ ትሆኛለሽ እንዴ? እኔ ይኸውልሽ አጎት ከሄደ ገንዘብ ጠይቀው ከምትይኝ እዚህ ቤት ዛሬ በግ ካልታረደ ሞቼ እገኛለሁ ብትይኝ ይቀልኛል።
አይገርምህም? የፈለገው መስዋዕትነት ይከፈላታል እንጂ ዛሬ እዚህ ቤት በግ ሳይታረድ አይውልም።
አንቺ ቀልጅ፣ ነገርኩሽ እኮ 1 ኪሎ ስጋም ካገኘን ትልቅ ነገር ነው። ቆይ እኔ የምለው እዚህ ቤት ምንም ጠላ እንኳን የለም። እስኪ አንድ ብርጭቆ እንኳን ካለ ስጪኝ።
ጠላ አይተካ አሁን ጠላ ጥመቂ ብለህ ብር የሰጠኸኝ አትመስልም። ችግር የለውም ጠላው ቀስ ብሎ ይደርሳል። አንተ ሄድና መጀመሪያ ጾም መንፈታበትን ይዘህና ሂድ የኔ ጌታ፣ በቃ እሱ ይከተልህ።
ኧረ እሱ ይከተል። ለምን ስንቅ ምናምን ነገር ለምን አታዘጋጅልኝም? የሆነ የምበላው ነገር ምናምን በደንብ አዘጋጅተሽ አልክኝም? ውጌ የምሄድ መሰለሽ እንዴ? ለማንኛውም እስክመለስ ቤቱ ሞቅ ሞቅ አድርገሽ ጠብቂ።
ሞቅ ሞቅ አደርገዋለሁ። ያው አንተ ይቅና የሆነ ነገር ይዘህ በመጣ ወይ ሞቅ ሞቅ አሁን ሞቅ ሞቅ ማድረግበትን ብር የሰጠኝ አይመስልም። አንዴ ጠላ አንድ ሞቅ ሞቅ ሲለኝ
እግር ብሽ ጨርሻለሁ። እኔ የምለው ለምንድን ነው በጉን የማታርደው? ምንድን ነው የምትጠብቀው?
ገና ጠዋት አይደል እንዴ? ምን ያስቸኩልሻል?
ኧረ ስንት እንግዳ ነው የጠራሁት። በዛ ላይ ብዙ ስራ አለብኝ። ደግሞ ዘንድሮ ዶሮ እንደሌለን ታውቃለህ።
በጉ ካለ ይበቃል። እሱን ሲያጣ ስንት ሰው አለ። እኔ የምልሽ
ለተካ ከበጉ ላይ ልናካፍለው ልትለኝ ከሆነ አልሰማህም። እኔም እኮ በጣም ብዙ እንግዳ አለብኝ። ይኸው ከፈለገ ከሚስቱ ጋር መጥተው እዚሁ እኛ ጋር ማክበር ይችላሉ።
ኧረ ተይ ዘነቡ ተይ። የዛሬውን አያርገውና ከስራ ከመባረሩ በፊት የእሱም ቤት እኮ ሙሉ ነበረ።
ኧረ ተወኝ እባክህ። እና ዘነቡ አጎደለችበት ምንድን ነው የምትለኝ?
ታዲያ ምን ችግር አለው? የጎደለውን ብንሞላለት።
ይኸው ነግሬሃለሁ። በኋላ ደውለህ ትቀባጥርና የመጨረሻችን ነው። አሁን በጉን ታርድልኝ።
በቃ ይደርሳል አልኩሽ አይደል እንዴ? ይልቅ ቡና አፍይልኝ። እኔ የምለው ይህን የሚያህል በግ እንግዶቹ ሊበሉት ነው?
አይ ሊያዩት ነው።
ይህ ስስታችን መቼ ነው ግን የሚለቀን?
መገናኛ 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 ነሽ እሙዬ።
አሎ እንደው ምንስ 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 ብበድላት በአውደ ዓመት ምድር ጥላኝ ትሄዳለች። ምን ማለት ነው? በጉም አልታረደም፣ ዶሮ አልታረደ። እኔ እኮ በጉ ይበቃኝ ነበረ፣ ቅርጫውንም ቢሆን ያው ከሰዎቹ ጋር አብሬ የኖርኩበት ነው ብዬ ነው።
መገናኛ።
ኧረ ተወይም ብሩ እንደምንም ፈልጋችሁ ለዓመት በዓል ብቻ አምጡ። ከዛም በኋላ የፈለገችበት ትሂድ። ቻርጅ ዘጋ ስልኬ።
መገናኛ።
ወንድሜ እስቲ አንዴ ስልክህን።
እንደ እኔ ቻርጅ ዘጋ፣ ማታ ቻርጅ ሳላርግ። Hello፣ አለሙ ነኝ። ስልኬ ቻርጅ ዘግቶብኝ ነው፣ ከሰው ለምኜ ነው። ይኸውልህ የዛሬም ብቻ ከጉድ አውጣኝ፣ ሌላ ጊዜ አልፈልጋትም።
መገናኛ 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 መገናኛ።
ገና ለገና ትንሽ ነገር ተናገረኝ ብላ አይደለ እንዴ በባል ጥላኝ የጠፋችው? አሎ፣ አይሰማም? አሎ አሎ አሎ።
መገናኛ ወሬ ነው። መገናኛ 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 መገናኛ።
እንዴ እንዴ! ወይኔ ስልኬ! ይቺም ስልክ ሆና ተበላች። ወይ የዘንድሮ ባህል ለእኔ በቃ ምንም አላለም። ሲያዩት እኮ ሌባ ራሱ አይመስልም። ቅርጫት ሙሉ ቅርጫ። ማነህ? ወራጅ ወራጅ፣ አባ ወራጅ አልኩህ እኮ ወራጅ።
ከየት ነው የመጣኸው?
ከየትም ይምጣ ምን ዋናው ስጋ መሆኑ አይደል እንዴ?
ዋናው ስጋ መሆኑ አይደለም፣ የበሬ ስጋ መሆኑ ነው።
እንዴ ምን ማለትሽ ነው? ቆይ ታዲያ ምን ሊሆን ይችላል?
እኔን ጠይቀኛለህ እንዴ? ምን አውቃለሁ? አንተ አይደል ይዘህ የመጣኸው?
እንዴ እኮ እና ኧረ የበሬ ነው፣ የበሬ ይኸው የበሬ ነው።
እሺ አሁን እውነቱን ንገረኝ፣ ከየት ነው የመጣኸው?
በፊት የምሰራበት መስሪያ ቤት አታውቂውም? እዛ ስራ ቦታ ጓደኞች የኔ ስራ አዎ፣ እዛ ያው ሲከፋፈሉ ያው ስራ መፍታቴን ስለሚያውቁ ያው ሁሉም ዝም ብሎ አንዳንድ ብልት ሰጡኝ።
ተካ እየዋሸህ እንደሆነ አውቃለሁ። አሁን እውነቱን ንገረኝ፣ ከየት ነው ያመጣኸው?
እሺ በቃ ምን በቃ እዚህ የሰፈር ሰዎች።
ተካ
በቃ አግኝቼው ነው እንዴ?
ምን
አግኝቼው ነው።
ምንድን ነው አግኝቼው ነው?
በቃ ቅድም እዛ ካጎቴ ጋር ስመለስ በጣም ታክዤ ነበር ታክሲ ውስጥ የተቀመጥኩት እና አንድ ሰውዬ ረስቶት ወረደ፣ ይዤው መጣሁ። በቃ።
እና ዝም ብለህ ይዘኸው መጣህ?
አይ ዝም እንኳን አላልኩም። ያው እየጮኩ ልመልስለት ነበረ። ሰውዬው ርቋል፣ አልሰማኝም። ደግሞ የሚገርምሽ ሰውዬው ሲያወራ በስልክ የሰማሁት ነገር ቤቱ በግ አለው። አይገርምሽም? በግ አለው ቤቱ። በዛ ላይ ከሚስቱ ጋር ብቻ ነው የሚኖረው። በነገራችን ላይ ይህን ራሱ ቅርጫውን ሲያወራ የሰማሁት ይህ ከማህበሩ ላለመለየት ብዬ ነው እንጂ ትርፍ ነገር ነው አያስፈልግም ምናምን ሲል ሰምቼዋለሁ።
አንተ ያመሃል እንዴ? ቆይ ሌላው ይቅር፣ እንዴት ነው የሰው ስጋ የምበላው?
አይ የሰው ስጋማ እንዴት እርም እኮ ነው። እንዴት የሰው ስጋ የበሬ ይሻላል። ደግሞ ማን ያውቃል፣ ፈጣሪ እኮ ማዘናችንን አይቶ በሰው ተመስሎ ታክሲ ውስጥ ቁጭ አድርጎልን
አይደለ? ፈጣሪ ከሌላው ነጥቆ ላንተ ሰጠ።
No no no፣ ነጥቆ አይደለም አካፍሎ በሚለው ይስተካከል።
ሰውዬ አታናደኝ። አሁን ይህንን ስጋ ካመጣህበት መልሰው።
ቆይ እሺ ልመልስለትስ ብል የት ብዬ ነው የምመልስለት? የሰውየውን አድራሻ አላውቀውም። እንዴት ያለ የጅሩ በሬን ያረድ ነው ሲል ነበር።
የሀረር ሰንጋ አናትህ ላይ ወጣበሽ።
የጅሩ አይሻለን?
አንተ ሰውዬ አታናደኝ። አሁን ይህንን ስጋ ካመጣህበት መልሰውና አነስ ያለ በግ መግዣ ነገር እፈልግ። ደግሞ ይህንን ለሰው ሽጠው አሉ። ለነገሩ ልሽጠውስ ብትል የሚገዛ ስታገኝ አይደለም።
ምን ችግር አለ? ወድቆ እንደተገኘ አለመናገር ነው።
ተካ በበዓል አታሳብደኝ።
ቆይ ምኑ ነው የደበረሽ? ቆይ አልሰረኩ፣ ሰውየው አንዴ ረስቶት የወረደው።
እስኪ ተመልከተው እንዴ! ምንም እኮ የበሬ ስጋ አይመስልም።
እና ታዲያ ቆይ የምን ስጋ ነው የሚመስለው?
እኔ አላውቅም። ብቻ ይሄ መምጫው ያልታወቀውን ስጋ ግን እንዲች ንክች አላረገውም።
አሃ፣ ስለዚህ ሌባ መሆኔ አይደለም ያሳሰበሽ አይደል?
ውይ ተካ፣ ኧረ እዚህ ቁጭ ብለን ስንለፈልፍ እኮ እሱ በዓሉ ሊያልፍ ነው።
እሱማ ግልግል ነበረ። መቼም ሁሌ ፋሲካ የለ።
ወይኔ ዘነበ፣ እቺ አሁን በጉ የት እንዳይሄድ ነው? ምን አለ አርጄ በወጣ። ሃሎ።
ጭራሽ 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 ይሄን መጠጥ ትጋትልኛለህ?
እንዴ ወንድ አይደለው እንዴ? ምን ነው ችግር አለ እንዴ?
እንኳን ደስ ያለህ፣ በጉ ጠፍቷል።
ስሙ ነው?
ሰውዬ እየቀለድኩ አይደለም። በጉ የለም። ባቢ ፈቶ ለቆልሃል።
ምን እያልሽ ነው ሴትዮ? አንቺ የምርሽን ነው እንዴ እየተናገርሽ ያለሽው?
ደግሞ ራስህ ነህ እረድልኝና ውጣ ስልህ ይሄን መጠጥህን ለመጋፈፍ ብለህ ወይኔ ጉድ ሰራኸኝ በበዓሉ። ውይ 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 ውይ።
ቆይ ቆይ፣ አይደለም አንዴ ስሚ፣ ግቢ ውስጥ ምናምን ነገር ቤት ምናምን ነገር በደንብ ፈልገሽዋል እንዴ?
የቀረኝ መንደር የለም። በበዓሉ ይሄው ተዋረድኩኝ። እድሜ ላንተ ይኸው በበዓሉ ምድር አዋረድከኝ።
ሴትዮ የምሯን ነው እንዴ? ምን አይነት ፈተና ውስጥ ነው ግን የገባሁት? ኧረ እባክሽ ጠጁን ፈጀሽው።
ከበጉ የጠጁ አሳሰበህ? ምን አዲስ ነገር አለ?
እባክሽ ምንም አዲስ ነገር የለም። ዞርኩ ዞርኩ ድካም ነው የተረፈኝ። ፖሊስ ጣቢያ ማስመዝግቤ ነው የመጣሁት።
እና ከ28 ሰዓት በኋላ እንደውልልሃለን ጠብቀን አሉ።
ትሰሚኛለሽ? በዚህ ሰዓት ይስቅልኛል ብለሽ ይሆናል የቀለድሽው አይደለ?
እሺ አሁን እንግዶቹ ሲመጡ ምን ልንሆን ነው? ዶሮ እንኳን እንዳላርድ የበጉ መግዣ በጣም ውድ ነው፣ ከዚህ በላይ የለኝም ብለህ አልከኝ።
ከሌለኝ የለኝም፣ ከየት ላምጣ? መጀመሪያ የተገዛውን በግ በስነ ስርዓት አትጠብቂም ነበር?
ያ ቀዥቃዣ ልጅ ነው። በጉን ፈትቼ አብሬ ልጫወት ብሎ ፈቶ ለቀቀ። ጉድ ሰራኝ።
ለበግ ብለሽ የገዛ ልጅሽን ካድሽ። በሽ ተነሽ፣ አሁን ጠጅ አምጪልኝ ለእኔም።
አልገባኝም። ቆይ እንግዶቹ ሲመጡ ጠጅ እየጠጣን ቁጭ ብለን ልንጠብቃቸው ነው? ምንም ሳንዘጋጅ?
እና ታዲያ ምን እናደርጋለን? ካልሆነ ሁሉም ጋር እየደወልሽ ዛሬ ፕሮግራሙ ተሰርዟል፣ ግብዣው ተሰርዟል ብለሽ ንገሪያቸው።
በጉን እረድ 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 ስልህ አልሰማም ብለህ ያናደድከኝ ይበቃሃል።
አለበለዚያ የሆነ ክፍለ ሀገር የሆነ ለቅሶ ተፈጥሮብን ሄደናል ወይ አትያቸውም እንዴ?
እንደው አሁንስ ይኸው በዚህ ብርጭቆ እንደው አናትህን ብልህ ደስ ይለኝ ነበረ።
ለማንኛውም በዓላችንን አሁን በደስታ ማክበር እንችላለን።
አንተ ሰውዬ ይሄ ምንነቱና ማንነቱ ያልታወቀውን ስጋ ይዘህ እንዳትመለስ አላልኩም? ተካ ይሄንን
ወፋ ምንድነው አስሬ ይሄን ስጋ ይሄን ስጋ የምትይው? ይልቅ ርቦኛል። የሆነ ቢላ መክተፊያ ምናምን ይዘሽ መጥተሽ የሆነ ለጥብስ የሚሆን ነገር አውጪና ስሪልኝ።
ማ እኔማ ይሄንን ስጋ ንክች አላደረገውም።
ውዴ ባለቤቱ እኮ ስጋውን ውሰደው ብሎኛል።
እና መጀመሪያ ጥሎልኝ የወረደው ምስኪን መሆኔን አይቶ ማለቴ ወይ ገምቶ surprise እኮ ሊያደርገኝ ነው ብለህ ያለ ፕሮግራም ያታስቀኝም ነበር።
ሰውየው እኮ ደውሎ ነበር።
ይኸውልህ በዚህ ብርጭቆ አናትህን ሳልደውለው ይዘህልኝ ውጣ።
የምሬን እኮ ነው። አሁን ራሱ ገና ከሱ ቤት መምጣቴ ነው።
እሺ እባክህ። እና ከቅርጫው ጋር አብሮ ስልክ ቁጥሩንም ጥሎልህ ነው የወረደው?
አይደለም፣ ያኔ በአጋጣሚ ስልክ እያወራ ነበር እና ስልኩ ቻርጅ ዘጋበት። ከዛ የኔ ስልክ ተውሶኝ እያወራ ነበር፣ በእኔ ስልክ ደውሎ ማለት ነው። ከዛ አጋጣሚ በቃ የኔን ስልክ እያወራበት ቅርጫውንም ረስቶ ወርዶ ሄደ።
ከዛ ደውሎ
ከዛ ደውሎ ማነው ማለቴ ደውዬ እኔ ደውዬ ግን ስሚ፣ ስልክሽ ግን የት ሄዶ ነው?
እንዳንተ ወሬ እየተጋትኩት ነው።
ምን ስልክሽን ሸጠሽ ነው ጠጅ የገዛሽው? ግን ወዴት እያመራን ነው? ቆይ ይሄን ያህል ቢቀርስ ሁሉም ነገር እንዴ? ለአንድ ቀን በቃ ቢቀርስ ሁሉም ነገር ቢያልፍስ?
ውይ ተካዬ፣ ከዛ ደውሎ ብለህ ነበር እኮ ያቆምከው።
ከዛማ ደውሎ
ተካ ባለቅርጫው ደውሎ ነበር። እንትን ማን ነበር ያለኝ ስሙን? አለሙ አለሙ፣ አዎ አለሙ። ቅድም ይዘው የመጣው ቅርጫ። ቅበረኝ ጓደኛዬ፣ ቅበረኝ። የዛሬን ጉድ ብቻ አውጣኝ፣ ከዚህ ጉድ አውጣኝ።
አረ ተረጋጋ እንዴ! ምን ሆናል? እንደ ፌንጣ ዘለልክ እኮ፣ አንድ ቦታ ቁም እንጂ።
በጉ ጠፋ። ይኸውልህ የገዛሁት በግ ያችን ማትረባ ይኸውልህ በጠራራ ፀሐይ በበዓል ምድር አዘረፈችኝ። እሺ አሁን ምን ልሆን ነው? ያለኝን ገንዘብ በጠቅላላ በጉ ወስዶታል።
አሀ ብርም ይዞብህ ነው የጠፋው?
በዚህ ሰዓት ቀልድ ፋንቱ።
እንግዲህ እቺ ሳማ የሆነች ሚስት ይውጣላት። ገና ለገና የምናስቸግራት መስሏት አይደለ በዓል ከመድረሱ ከሳምንት በፊት የዘጋችኝ። እርሙን ባሌ ስራ ፈቶ ብንቸገር ግን ፈጣሪ ደግ ነው። በስተመጨረሻም ይኸው አንድ አደረገን። ምን ትሆን?
ደውሎ ነበር ብለህ ያቆምኩ። ቆይ እሺ፣ ቆይ ደውሎ ምን አለ? ማለት ባለ ቅርጫው ምን እንዴ? በቃ እንዴ መዋሸት ፈልጌ አይደለም። በቃ ምንም አማራጭ አልነበረኝም። እንዴ ምንድን ነው?
እሺ በቃ ግማሹን አካፍሉ።
አይቻልም አልኩ እኮ፣ ስጋው ለእኛም አይበቃንም።
ፋንቱ።
አንተ ዝም በል።
አውቃለሁ ፋንቱ፣ ዘነቡ አስቀይማሻለች። እኔ እኮ ከበጉ ግማሹን እንውሰድላቸው ብያት ነበረ።
አየህ አይደል ፈጣሪ እንደ ሰው አይደለም፣ ደግ ነው። ደግሞ የእኛ የሚለውን አያሳጣንም። የእናንተን አንድ በግ ታፋ ስንጠብቅ ይኸው ሙሉ ቅርጫ ስጋ ጣለልን። ምን ይሳነዋል እሱ?
ማለት ተካ ቅርጫውን ታክሲ ውስጥ አግኝቶት አይደል እንዴ?
No፣ አግኝቶት ሳይሆን ሰውየው ረስቶት ወርዶ ነው።
እና አልሰረቀው፣ ረስቶት ወረደ፣ ይዞት መጣ።
ግን እኮ ውዴ፣ ይሄም እኮ በተዘዋዋሪነት ስርቆት ነው።
አልገባኝም። ቆይ ቅድም ምንድን ነው ስትል የነበረው?
እሱማ
ስለዚህ ስጋው የኛ ነው እና ደግሞ ስለማይበቃ ልናካፍልህ አንችልም።
ልክ ነሽ። እኔም ጨንቆኝ እንጂ የሰው ሀቅ አልበላም። መልካም በዓል ይሁንላችሁ።
ወይ ላንተም ለአንተም ለእናንተም ንገራታው ሄድና።
ቆይ ግን ምን ማድረግሽ ነው? ይህን ስጋ አንቺ ራስሽ አይደለሽ እንደ አልፈለግም አውጥተህ ጣልልኝ ምናምን ስትይ የነበረው?
አሁንም ቢሆን ይህንን ስጋ ንክች አላረገውም። ያቺ ምናምንቴ ደስ አይበላት ብዬ ነው።
ለነገሩ እኔም ሀሳቤን ቀይሬያለሁ። ይህን የሰው ስጋ ንክች አላረግም። እኔ ግን ደግሞ እያሳሰበኝ ያለው ባለቤቱን ልናገኝበት የምንችለውን ሰው አባረሽው እንዴት ብለን ነው የምንመልሰው?
ትሰማኛለህ? ይሄንን ስጋ ወስደህ ለእነ ግርማ ትሰጣቸውና እኔ እናንተ መጨረሻችን ነው የሚሆነው። አሁን ባለቤቱን ፈልግና ይሄንን ስጋ መልሰህና።
የራስን አዛጠጣም እንዴ?
አንተ እስከ መቼ ነው የሰው የምትመኘው?
የፋንቱንን ለእኔ ለየት ወጣ ነው።
ስማ፣ በሌለኝ ገንዘብ 14,000 ብር ፎጭ አድርጌ ነው የገዛሁት። እሺ።
ለእኔ ግን 2,000 ብር ስጠይቅህ 2,000 ብር ስጠይቅህ የለኝም አልከኛ።
እና ታዲያ የእጅን ያገኘው ልትለኝ ነው?
ይልቅ እሱን ተወው። ለባለ ቅርጫው ሰውዬ ጋር ደውልለትና ይቅርታ ጠይቄ ይህን ቅርጫ ልመልስለት።
ምን እያልክ ነው? ሚስት ቀደም እንቧ ከረዩ ስትል አልነበር እንዴ?
አይ፣ አንተ ደግሞ ይህ አጉል ፉክክራቸው እኮ ነው እዚህ ሁሉንም ሰው ወደ ኋላ ያስቀረው። ታውቃለህ ከአንተ ባለቤት ጋር የሆነ የማይሆን ሰጣ ገባ ውስጥ እንዳለች። የሚገርም ነገር ስጋውን ገና ጠዋት ነው ይዤ ስሄድ እንደማትፈልገው የነገረችኝ። እልህ ስለተጋባች ነው እንጂ።
ማለት ስጋው የበሬ አይደለም እንዴ?
ታዲያ ምን ሊሆን ይችላል? ኧረ የበሬ ነው ባካችሁ።
በምን አወቅ? ቀምሰዋል እንዴ?
አይ የለም፣ ሚጥሚጣ ስላጣ አልቀመስኩትኝም። ምን ይላል? ብቀምሰውስ በምንድን ነው የማውቀው? የበሬ መሆኑን በምን አውቃለሁ እኔ?
እሱማ ሳናቀው የእንትን እንስሳን ስጋ ስንበላ አይደል የከረም ነው። ወይ ቻይና፣ እግዜር የስራሽን ይስጥሽ።
ኧረ ተው፣ የእሱማ ሊሆን አይችልም። ሰውየው እኮ ሲያወራ በጆሮዬ ነው የሰማሁትኝ። መቼስ ያንን ስም አይጠሬ እንስሳ፣ ኧረ እሱማ ሊሆን አይችልም። ተው፣ መቼስ እሱን ቅርጫ አድርገው ይካፈሉታል ብለህ ነው?
እና ስጋውን እንካፈለው እያልከኝ ነው?
በእርግጥ ሰውየው ቤቱ በግ አለ።
እንዴ? ዶሮም አይጠፋም፣ ዶሮም አለው።
እሱማ ልክ ነህ። በነገራችን ላይ ደግሞ ከማህበሩ ላለመለየት ነው ምናምን ነገር እንጂ ቤቴ ሙሉ ነው፣ ቅርጫ አያስፈልግም ነበር ምናምን ሲልም ሰምቼዋለሁ።
እንዴ እና ታዲያ ደውሎ ቅርጫዬን ዘርፎኛል ምናምን ምን አስቀባጠረው?
ዘርፎኛል አለ እንዴ? አረ እኔ ታክሲ ውስጥ ረስቶት ወርዶ ነው ያገኘሁትኝ። እኔ አልዘረፍኩትም።
እና እንካፈለው ነው? አንተ መቼም እንደ ሚስት አትሆንም።
ግን አይከብድም
እንዴ? ምን ማለት ነው? እና ከከበደክ ለምን ከታክሲ ይዘህ ወረድክ? ጠርተው አሰጠው ነበር እንዴ?
ሰውየው ርቆ ነበራ እንዴ? ምን ሆናል?
እንዴ ቢርቅስ ታክሲውን አስቁመ የሆነ መላ ነገር አትፈጥርም ነበር እንዴ?
ኦ ለካ እንደዛ የሚቻል ነበር። አላሰብኩትም ታውቃለህ።
በቃ አሁን አልፏል። በእርግጥ ሰውየው ቀለል አድርጎ ነበር የደወለው።
አይደል? ነገርኩህ እኮ ሰውየው የሞላለት ነው። በዛ ላይ አሻፈረኝ ብሎ ነው ከሚስቱ ስለተጣላን ዶሮም በግም ቅርጫ ምናምን እንትን የሚለው።
እንዲያውም እዳ ነው ያቃለልንለት ማለት ነው።
አዎ፣ ግን ደግሞ
ልንገርህ፣ ሆድ ለሚባለው ነገር እንዲህ ትዝብት ውስጥ መግባት አይገርምም እንዴ?
እና እንመልሰው እንዴ?
ሰውዬ እዛው ራስን ቻል። ምን ማለት ነው እንዴ? እንመልስለት ይላል እንዴ? የሰው ስጋ ከታክሲ ላይ አብሬ ይዤ ወረድኩኝ መሰለህ እንዴ?
ወይኔ ዘነቡ መዋረዴ እኮ ነው። ወይ ደውዬ የሆነ ነገር አላደረግኩ፣ ወይ ግርማ እንዳለው ዘመድ ሙቶብኝ ክፍለ ሀገር ሄጃለሁ ልበል እንዴ? አይ ቤተሰቤ ላይማ አላሟርትም። እና ምን ይሻላል? ምንም ሳይሰራ እንግዶቹ መምጫ ሰዓት ደረሰ እኮ። ወይኔ ምን አለ ባልመጡ። ደግሞ እኮ በጠዋቱ ሁሉም ጋር እየደወልኩኝ እንዳትቀሩብኝ ማለቴ እኮ ነው። ውይ አቡሽ የስራህን ይስጥህ። በጉን አይደለም እኔን ነው ፈተህ ገደል ውስጥ የከተትከኝ። ውይ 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 ውይ።
የታባቷ ይሄን የረርድብን እያለች ነው። ቆይ ሰው እንዴት በበዓል ወዳጁን ይረሳል? ያውም ባሌ ስራ ፈቶ ተቀምጦ። ወይኔ ምን አለ ያንን ቅርጫ ባልመለስኩት። ለምን የፈለገው ስጋ አይሆንም? ብቻ እንደው ጠበስበስበስ አድርጌ ከነባሏ ነበር ምሳ ምጠራት። መቼም ከዚህ አይበስም። አይ ስልክ ቢኖር ኖሮ ደውዬ መልስ አምጣው ለው ነበር።
አይ አይ ተካዬ ለካ እሱም ስልክ የለውም። አይ ዘንድሮና በዓል አይገጣጠምብህ እኮ አንዳንዴ። እና በቃ ጠጅዬን እየተጋትኩ ልውል ነው።
አረ ምን ሆነሻል እንዴ? ቆይ ቤትሽ እንግዳ ሲመጣ እንደዚህ ነው የምትቀበይው? አረ ውዴ ቆይ ለምን ተነስተሽ ሞቅ ሞቅ አታረጊው? ምን ሆነሻል?
ፋንትሼ፣ በዓሉን ብቻዬን ትቼሽ ላከብር ስለነበር በጣም ይቅርታ ተሰምቶኛል። ታስታውሻለሽ ፋንትሼ፣ ግርማ ያኔ የታሰረ ጊዜ አንቺና ተካ ነበራችሁ በዓልን በዓል አስመስላችሁ ያዋላችሁኝ።
ምን ዋጋ አለው ታዲያ? ዛሬ ደግሞ በተራው ባሌ ስራ ፈቶ ቤት ሲቀመጥ ያ ሁሉ ውለታችን ተረሳና ተረሳሳን እንጂ።
ለማንኛውም እድሜ ለዚህ ቅርጫ፣ በዓልን ድጋሚ በጋራ ልናከብር ነው።
ቆይ እኔ የምለው ይሄ ነገር እጃችሁ ላይ ቋንጣ አልሆነም እስካሁን?
የቅርጫውን ባለቤት እኮ ሄደን አናግረነዋል።
ይኸው ካላመንሽ ደውለሽ ማረጋገጥ ትችያለሽ። ስጋውን ልንመልስለት ሄደን ስንሰጠው የገባንበትን ችግር ስንነግረው ደስ እያለው ነው ግማሹን የሰጠን።
ትክክል። ያው በስምምነታችን መሰረት ግማሹን እዚህ ቤት እንካፈለውና ግማሹን ዘነብዬ ወደ ቤት ይዛ ሄዳ እንግዶቿን እንደሚሆን እንደሚሆን ታደርግበታለች።
የምራችሁ ነው?
ካላመንሽ ሰውየውን ደውለሽ አናግሪው አልኩሽ እኮ። በነገራችን ላይ ከሚስቱ ጋር ታርቆ ስለነበር በጣም ደስ እያለው ነው የሰጠን። በዛውም ለምን ደውለሽ ስጋው የበሬ መሆኑን አታረጋግጭ?
አያችሁ አይደለ? መቼም ቢሆን ይኸውልህ አብሮነታችን ነው የሚያዋጣን።
እናሳ ልክ ብለሃል። ያለን ተካፍለን መብላት አቅቶን እንጂ እኮ የጎደለን የለም።
ትክክል።
በሉ እንግዲህ አደራ፣ እራት እኔ ጋ ናችሁ። ሌላ ቦታ መሄድ አይቻልም።
ፕሮግራም አለኝ ምናምን እንዳትሉ አደራችሁ።
እንዴ።
ግርምሽ፣ እንግዶች የመጡ መሰለኝ። ኧረ ብሉ ባካችሁ፣ ተጫዋቱ፣ ብሉ በላቸው።
እሺ ብሉ ብሉ እንዴ ብሉ እንጂ እንዴ ምን ብሉ ብሉ።
ይመጣል።
ተከብላ እንጂ።